ተወዳጁ አቀንቃኝ ኤቢዲ ነው። ያው እንግዲህ አሁን ፋሽን ሆኗል። ወየ ወየ።
ወዬ ወዬ፣ በጣም ወዬ ወዬ እንባባል። እስኪ ደግሞ ከኪያር ጋር። Hello hello፣ ወዬ ወዬ፣
Hello፣ አቤት።
አብዱ ኪያር እንዴት ነህ?
ወዬ ወዬ፣
ወዬ ወዬ፣
እኔ በጣም ደህና ነኝ። እንዴት ናችሁ እናንተ?
ደህና ነን ደህና ነን። አዲስ አበባ ነህ ስንል ለካ ወደ አሜሪካ ሄደሃል። ዘፈኑ የተለቀቀው ትናንትና ማታ ነው፣ ግን በጥቂት ሰዓታት ውስጥ ብዙ ሰው ተመልክቶታል እና ወዶታል ራሱ። በቃ ወዬ ወዬ እየተባባለ ነው እኛ ራሱ።
አዎ ደስ ይላል አይደለ?
እንዴ በጣም በጣም ደስ ይላል። በቃ የድሮ የሆነች የምናቃት ቦታ ስልክ በሌለበት ሰዓት የምትቀጣጠሩት ነገር ምናምን አለ። ያው የድሮ ሰዎች እና ደስ ይላል። ብቻ ወደነዋል በጣም።
ያው እኛ ሼባ ለማለት ነው። ሰይፉ እየሰማ ነው። ሼባ እየተባለ
ይኸውልህ ሼባ ለሼባ ያውራ ብላ ለእኔ ሰጠችኝ ስልኩን።
ይኸውልህ እነ mother ምናምን የት እንደምንሄድ አልነግራቸውም። ማለት ሰው ሲኖር በቃ እየሄድኩ ነው እንገናኝ፣ የት ያቺ የምናውቃት ቦታ ታውቂያት ቦታ ራስሽ ነሽ።
በቃ የናፈቀንን የድሮውን ስሜት ያመጣ ነውና ሀሳቡ እንዴት መጣ እስቲ?
አዎ የቀደመ መጠበቅ አለበት። ለምን መሰለህ እንትን አለ ያኔ የነበረው ቀጠሮ እንዳሁኑ አይደለም። ትንሽ እቆያለሁ 5 ደቂቃ ምናምን ማለት አትችልም።
አዎ
8 ከተባል 8 እስከ 9 አልተመቸውም ይሆናል ምናምን ያልክ መጠበቅ ነው።
እስከ 11።
ዘንድሮ cellphone አለ፣ ሞባይል አለ፣ ደስ ይላል።
ቅድም እንደውም አድማጮችን ጠየቅን፣ እንደው ዘንድሮ ያቺ የምናውቃት ቦታ የምትሉት ድሮ አሁን ለምሳሌ ማህሙድ ጋር ብሔረ ጽጌ አሉ የሆኑ ቦታዎች እና ዘንድሮ ብለን ነበረ። ሁሉ ነገር ኦንላይን ነው። አሁን መቀጣጠሪያው ለየት ለየት ይላል።
እነሱ ያው ኑሯቸው በቃ server ላይ ነው እኮ አሁን የምናውቃት ቦታ server መሆናል።
ወዬ ወዬ ግን
Data ሆኗል የምናውቃት።
ይልቁንስ በዚህ ደስ ያለኝ ነገር ምን መሰለህ ሰይፉ፣ ለሁሉም ልንገራቸው፣ የዛሬ 2 ዓመት የአዲስ ዓመቱን የሰራነው ድሬዳዋ ነበረ እና ድሬዳዋ በአንዱ አብዱ አታስብ ተጠንቷል፣ 3 ቀን ነው የሚኖረኝ አዲስ አበባ ገብቼና ለማጥናት ጊዜ አለ፣ ኧረ choir ኦቹ ምንም አጥንተዋል ምናምን ችግር የለውም ምናምን አሉኝና ሄድን።
እሺ
ከዛ ከሚቀበሉት ልጆች ነች እቺ ሜላት ቀለሟ ዝም ብላ ስታንጎራጉር በጣም ነው ደስ የምትለው።
አዎ ሜላታ
እስቲ famous አድርግኝ ምናምን አልኳት። ያው እኔ ጨዋታ ደስ ስለሚላቸው እነሱ እንደዛ ተጫወቱ። ያኔ ነው point ያደረኩት። አንድ ነገር እሰራለሁ እንሰራለን።
እኔ በዚህ አጋጣሚ ላመስግንህ አብዱ።
በጣም ጎበዝ ድምፃዊ ነች። በጣም
ብዙ ጊዜ ደስ የሚለኝ ምንድን ነው የሆነ ቦታ ደርሻለሁ፣ አዲስ ከሚመጡ ድምፃውያን ጋር መስራት የለብኝም። አንዳንዴ ስራም አድምጡልኝ ምናምን ሲሉ ለዛ የሚሆን ጊዜ ሁሉ የማይሰጡ ሰዎች ያጋጥሙኛልና እውነቱን ለማመስገን ለመናገር እንግዲህ ከአሁን በፊትም ከብዙ ወጣት ድምፃውያን ጋር ሰርተሃልና እግዚአብሔር ይባርክ። እውነቴን ነው የምልህ። ባለፈውም ከአዲስ ሙላት ጋር አሁን ደግሞ ከሜላት ጋር
ይሄ እኮ ለእነሱ ይመስላል እንጂ መሆን የነበረበት ለእኔ መሆን የነበረበት ለእኛ ነው። አይ እኛ አሁን እያረጀን ነው፣ style ኡን አይችሉትም ምናምን እየተባለ ነው በእኛ እድሜ ያለ ሰው። ለእኛ ነው ጥሩ። ከወጣቶች ጋር ስትሰራ energy ም ነው። በጣም energy ያላቸው ልጆች መስራት ይፈልጋሉ። አታየውም እንደ ቪዲዮዋቸው ከስቱዲዮ የሚወጣው sound ምናምን ሁሉ ነገር እኮ አሪፍ ነው። አየህ equipment ኡ ቴክኖሎጂ አሪፍ እየሆነ ሲመጣ ሁሉ ነገር ጥሩ ሆነ። ሰይፉ ዋናው ነገር ቴክኖሎጂ ሊሰራው ያልቻለውን ነገር ያ ጥበቡን ግጥሙና ዜማውን እሱን ምንም አይነት ቴክኖሎጂ አይሰራውም። አይ ካሜራዎቹ አሪፍ ሆነዋል። የስቱዲዮ እነዚህ ሶፍትዌሮቹ በጣም ጥሩ ሆነዋል። ግን ልጆቹ እድሜያቸው ጥሩ ነው፣ ያምራሉ፣ መልካቸው፣ style ኣቸው፣ ጉልበታቸው ደስ ይላል። ግን ጥበቡ ላይ እኔ ላግዝ በቃ እሷ ላይ ካገዝናቸው ትንሽ ጥሩ ይሆናሉ የሚል ተስፋ ነው ያለው።
ደስ ያለኝ አዎ ኤቢዲ
Hopefully ደግሞ ጥሩ ይሆናል። እንደዚህ አይነት መንገድ ስናሳይ
ምን መሰለህ ደስ ያለኝ አንዳንዴ ከሆነ ሰው ጋር ልሰራው ነው እንኳን ስትል አይ ከሱ ጋር እንዴ አንተ ምናምን የሚል አስተያየት ይመጣል። አውቀዋለሁ ይሄን አስተያየት እና
ትንሽ ልቀጥቅጥ እንደ እዚህ ጋር ሰይፉ
እሺ
ይሄ ሀሳብ ለምን እንደመጣ ትንሽ እንኳን የገባኝን ነገር ልንገራችሁ።
እሺ
ያው የሚሰሙንም ሰዎች ብርድ ነው፣ በየቤታቸው ሆነው እየሰሙን ነው።
እዚህ ነው እንዴ ያለው?
እኛ ኮከብ ድምፃውያኖች ነን ሰይፉ አይደለ?
እሺ እሺ አዎ
ከትንሽ ደቂቃ በፊት ሰው ደውሎልኝ ብርድ እንደነበር ነግሮኛል።
እውነት ነው እውነት ነው። ቀጥል።
እኛ ኮከብ ነን።
እሺ ኮከብ
ለምሳሌ አብዱ ኪያር ኮከብ ነው።
ኮከብ ነው፣ star ነው የምንባለው እኛ። መቼም ጨረቃ ወይ ደግሞ ፀሐይ ተብለን አናውቅም። አየህ፣ psychologically ስሙም ሲሰጠን star ነት ነው የተሰጠን። ለምን ኮከብ ነህ፣ የሆነ ጊዜ ስትዘጋጅ ታበራለህ፣ ደግሞ ሌላ ኮከብ ያበራል፣ ደግሞ ያኛው ልጅ ያበራል፣ ያቺ ልጅ ስትዘጋጅ ታበራለች። ምናልባት ጎበዝ ከሆንክ ደጋግመህ ካበራህ legend ትባል ይሆናል እንጂ ፀሐይም ጨረቃም መሆን አንችልም። ድምፃውያን እኔ ብቻ ነኝ ማበራው ማለት አንችልም። ስንሰበሰብ ነው የምናምረው፣ ስንበዛ ነው የምናምረው። ይሄኛው concept ነው አሁን የምትለውን ነገር ያመጣው። አይ ከዚህ ጋር ተው፣ ከዚህ ጋር አትስራ፣ እንደዚህ ምናምን አትስራ፣ እንደዚህ ይሄ ለብቻ ሁን፣ አንተ ብቻህን አሪፍ ነህ የሚል concept ይሄ አይሰራም። ምናልባት ሌላ ሙያ ላይ ይሰራ ይሆናል፣ ሙዚቃ ላይ እንደዚህ አይሰራም። We're star፣ እኔ star ሆኜ መኖር ነው። ነገ ከሚመጡት ልጆች ጋር እኩል የሆነ ዜማ ስትሰማ ደስ ብሎኛል፣ በርቱ፣ አንተም በርታ።
የሚገርም
እኛ ድሮ እንደዚህ የሚሉንም ሰዎች እስከ ዛሬው እግራቸውንም ስማቸው የለን። በፊት ደግሞ ስንመጣ የደበራቸውም ሰዎች እኮ አሉ እስከ ዛሬ የምንጠላቸው። ሀቅ ነው የምነግርህ። እጁን ክፍት አድርጎ ልቡን ክፍት አድርጎ የተቀበለንም ሰው እኛ እናከብረዋለን። ታላቃችን ነው። Wow ደስ ይለናል ከሱ ጋር መሆን። ልጆቹ እንደዚህ አይነት መንፈስ እንዳላቸው ያስታውቃሉ። ስለዚህ ትንሽ ባግዝ ነገሮች ይቀየራሉ ነው።
በጣም ደስ ይላል።
የሚገርም ነገር ነው።
እንዴት ነው ተፈጠፍኩ እንዴ አንተ?
የሚገርም።
አይ ተመስጬ በቃ ጠፋሁ። ደስ ያለ ምንድን ነው፣ ቅድም እንዳልኩ ነው፣ የሆነ ዘፈን ከሆነ ሰው ጋር ልትሰራ በቃ በጣም በቃ ለመጣመር ስታስብ አይ እሱ አቻ አይደለም፣ ኧረ ኧረ ይቅርብ ምናምን የሚል ድምጾች አሉ። ያን ሁሉ ተቋቁመ ጭራሽ ከአዲስ ከሚመጡ ልጆች ጋር መስራት ይሄ ትልቅ ውሳኔን ይጠይቃል። በዚህ አጋጣሚ የሚመጡትን እጅ ሰጥቶ ማገዝ በቃ ይሄ የሰለጠነውን ማለት የሚያደርገው ነውና።
አዎ ነገ ይኸውልህ፣ ነገ ብድግ ብለን ይሄ ዘንድሮ ሙዚቃ የለም ምናምን ምናምን ማለት እኔ አልፈልግም። ችግር አይቻለሁ። ችግሩ ላይ መሳተፍ እፈልጋለሁ። በቃ ጥበቡ ላይ የሆነች የሆነች ነገር እሳተፋለሁ። እንደዛ ማለት አልፈልግም። ወጣን እኮ አሁን ከኬንያውም ልጅ ጋር እንደዚህ ነው የሰራነው። በቅርብ ደግሞ ትሰሙታላችሁ። እሱ ከማንም ጋር collab እያደረግን እንሰራለን።
Wow
ከማንም ጋር duet እያደረግን እንሰራለን። የሆነ ዘፈን ላይ featuring እንገባለን። የኔም ዘፈን አለ፣ የራሴ ዘፈን ደግሞ በቅርብ አመጣላችኋለሁ አልኩ።
wow!
እንደሱ እያደረግን እንሰራለን።
በጣም ደስ የሚል ነገር ነው የተናገርከው ኪያር። አሁን ይሄ አዲሱ ዘፈናችሁ ወዬ ወዬ ከሜላት ጋር የሰራችሁት እንግዲህ አንድ ቀን ትላንት ማታ ነው የተለቀቀው። ወደ 261 ሺህ ሰው አይቶታል። እና ማመስገን የምትፈልገው ሙዚቃ ውስጥ የተሳተፉ እንደው ማለት የምትፈልገው ነገር ካለ?
Wow በሙሉ እንጂ መጀመሪያ ክሩቤል ተስፋዬ የኔ ጌታ፣ እሱ ልጆቹ ሁላ ዘፈኑን ለምደውት ወይዬ ወይዬ ነበረ። ክሩቤል ነው ሙዚቃውን የሰራው። በጣም አሪፍ ነው። በጣም በጣም ክሩቤል አሁን አትላንታ ነው ያለው።
ወዬ ወዬ በጣም
ባለበት አመስግኑ ክሩቤል ወዬ ወዬ።
ዬ ወዬ
ወየው ይሰማት ምስጋና።
በጣም ደስ የሚል ዘፈን ነው።
ሄኖክ ጊታሩን ሰርቶታል። ዘሬሽ ሳክስፎኑን ሰርቶታል። የቲክቶክ ልጆች እነ አይኔ፣ እነ ባምቢ፣ እነ ሉዋ ምናምን ሆነው ነው የሰሩት። እነሱም ከቤት ቤት ቤት አትስሩ፣ አሁን ወደ መሀል ሀገር ኑ፣ ወደ entertainment ኡ ኑ። ብዙ ልጆች ቲክቶክን ቤት ውስጥ ነው የሚሰሩት እና አሁን ወደ መድረኩ ኑ እና ከኛ ጋር ስሩ ብዬ ጋብዣቸው ከአንተ ጋር ከሆነ እንሰራለን ብሎ ነው መጥቶ የሰሩ።
አዎ
ደስ ብሎኛል።
Wow!
ከ young ኦቹ ጋር እንደዚህ መስራት ደስ ይላል።
ኪያር አዲስ አበባ ያለህ መስሏቸው እንግዲህ ብዙ ሰዎች አንተን ማግኘት የሚፈልጉ ወደ ሪቮሉሽን ምናምን ሲጠይቁ ነበረ። በዚህ አጋጣሚ የለህም፣ በቅርቡ መጥቼ ወዬ ወዬ ይላለው የምትል ከሆነም ደግሞ የመጨረሻ ጥያቄያችን
እንዴ በቅርብ በቅርብ እንመጣለን፣ በቅርብ እመጣለሁ። የመጣው ቀን የመጀመሪያው ቅዳሜ እናንተ ወንበር ላይ ቁጭ ብዬ ቡናዬን ይዤ ያው የሬዲዮ ፕሮግራማችን እኔ እቆጣጠርባቸዋለሁ።
ወዬ ወዬ እንባባላለን።
ኪያሬ አሁን ለዘፈኑ ራሱ ኪያሬ።
እስቲ ኪያሬ እያለ ነው።
ወየ ወየ።
መልካም ምሽት፣ እንወዳለን። አብዱ ኪያሬ ቢዲ ኪያሬ።